ሰው ንብረት የሰው ነው። እንግዲህ ምንም ማድረግ አይቻልም። ሄርሜላዬ እንግዲህ ምንም ማድረግ አይቻልም። አይዞሽ፣ አይክፋሽ። የአብርሽ ውሳኔ ግን ዛሬ ትክክል ነው። የእውነት ትክክለኛ ውሳኔ ነው። ይህን ውሳኔ አብርሽ ራሱ ባይወስን፣ ትናንትና ሩታ መታ ከሄርሜላ ጋር እንደዛ ባትሆን፣ እመኑኝ ቅመሞችዬ፣ የእውነቴን ነው የምላችሁ አብርሽ ሳይፈልግም ይሁን ፈለገም ከሄርሜላ ጋር ፍቅር ይዘው ነበር። እውነቴን ነው የምላችሁ። ለምን እንደዚህ እንዳልኳችሁ ታውቃላችሁ? የሄርሜላ ሁኔታ አክቷ ምናምን ከአብርሽ ጋር ሲገናኙ የምታሳየው አይኗ የፍቅር አይን ምናምን፣ የእውነቴን ነው የምላችሁ ቤተሰቦች፣ በደንብ አድርጋችሁ check አድርጋችሁ ቪዲዮን ካያችሁ አብርሽ ሳይወድም በግዱ ከሄርሜላ ጋር ረጅም ጊዜ ቢቆይ ፍቅር እንደሚይዘው ነበር። የእውነቴን ነው የምላችሁና ዛሬ እንግዲህ የአብርሽ ውሳኔ ያው ለሄርሜላ ከበድ ቢልም ለእሱም ለመናገር ቢከብደውም ለእኔ ትክክለኛ ውሳኔ ነው። ምክንያቱም ደግሞ ያው እሱ እንዳለ ከሆነ። ሰላም ጤና ይስጥልን ውድና የተከበራችሁ ቅመሞችዬ እንዴት ናችሁ? ቅመሞችዬ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ነው ወይ? እኔ ጋር ሁሉ ሰላም ነው። ለዚህ ቪዲዮ እንግዲህ አዲስ የሆናችሁ ቪዲዮን like አድርጉ ቅመሞችዬ። የእውነት ከእናንተ የሚቀር ነገር የለም። ለእኛ ግን ሊጠቅመን ይችላል። ቤተሰብ ያልሆናችሁን ቤተሰብ አድርጉኝ። ለምታበረታቱኝንም የእውነት ከልብ አመሰግናለሁ። ምክንያቱም ለሁሉም ነገር ያው መልካም ልብ ስለሚያስፈልግ ማለት ነው። የኔ ቅመሞች እንግዲህ ወደ መጣሁበት ቪዲዮ ስገባ አብርሽ እንግዲህ ያው ቢረፍድም ዛሬ በሄርሜላ ላይ አንድ ውሳኔ ወስኗል። ቢከብድም ለሄርሜላ ያው ከባድ ነውና ትናንትና እንግዲህ ሄርሜላና ሩታ የነበሩበትን ቪዲዮ ሁላችሁም ቅመሞች ደርሷልና ዛሬ እንግዲህ ያንን ቪዲዮ በማየትና ያንን በመከተል እንግዲህ ሩታ ወደ ቤት የምትመለስ ከሆነ የኔና ያንቺ መገናኘት ደግሞ ለእሷ ጥሩ ስሜት እየተሰማት ካልሆነ ሄርሜላ ለትንሽ ጊዜ እኔና አንቺ መለያየት ግንኙነታችን እዚህ ጋር ማቆም አለበት በማለት ነበረ ዛሬ አብርሽ እንግዲህ ለሄርሜላ ፈራ ተባም እያለ እንግዲህ ለሄርሜላ ቢከብድም እንግዲህ ዛሬ ሄርሜላ አዝናበት የተመለሰችው ቪዲዮ ማለት ነው። ሄርሜላ ግን የጠበቀችው ለመጀመሪያ ጊዜ አብርሽ ስለሆነ የደወለላ ብዙ ጊዜ እንደመሰለኝ ከሆነ እሷ ነበረች አብርሽን እየደወለች የምታገኘውና አብርሽ እንደማይደውልላትና ዛሬ ደግሞ surprise አብርሽ ራሱ መደወሉ surprise እንደሆነችና ደስ ብሏት እንደመጣች ነበረ ለአብርሽ የነገረችው። እንደው ምን አለ አልተመቸኝም ባልኩ በስራ busy በሆንኩኝ አብርሽዬ፣ እኔ አንተን ካገኘ ወዲህ ብዙ ነገር ተቀይሯል፣ ብዙ ህይወት የሌ ለውጥ አይቻለሁ በማለት ነበረ ሄርሜላ እንግዲህ ስታለቃቀስ ያየሁት ቤተሰቦች። በዚህ አጋጣሚ ሄርሜላ አትዘኝ፣ አይክፋሽ። ምክንያቱም የሰው ንብረት የሰው ነው። ሴቶችዬ አንድን ወንድ ስትጠጉ የሰው ንብረት ከሆነ አትጠጉ፣ ወንዶችም ሴትን ስትጠጉ የሰው ንብረት ከሆነች አትጠጉ። ምክንያቱም ማንም ሰው እንደ መጀመሪያው የሚወደው ሰው የለም። የእውነቴን ነው ምላችሁና ሄርሜላ ዛሬ እንዴት አዝና አንገቷን ደፍታ እንደተመለሰች ለመጨረሻ ጊዜ ልቀፍ ብላ ግንባሩን ስማ አሻሽተው ምናምን ነው አብርሽን የተመለሰችውና ለዚህ ነበረ አብርሽ ትንሽ ጊዜ ከሄርሜላ ጋር ቢቆይ እሱ እንኳን ባይፈልግ፣ ፈልጋችሁ ነው ፍቅር ሚይዛችሁ አይደለም፣ ግን ባይፈልግም ሳይፈልግ ሄርሜላ ፍቅር ይዘው ነበር ያልኩት እነዚህ ሁኔታዎችን ሳይ ነው። እና በጣም ሄርሜላ አብርሽን ትተሻሸዋለች፣ ግንባሩን ትስመዋለች፣ ጉንጩን ትስመዋለች፣ ትጠመጥምበታለች። በፍቅር አይን ነው የምታየው አስተያየቷ ምናምና ይሄ ልጅ ታዲያ ሳይፈልግ ፈልጎ እኮ አይደለም የሰው ልጅ ፍቅር የሚይዘው፣ ሳይፈልግ ፍቅር ውስጥ ይገባ ነበር አብርሽ። ቢረፍድም ውሳኔው ትክክል ነው ለእኔ ማለት ነው ቤተሰቦቼ። እና አብርሽ ደግሞ በዚህ አጋጣሚ ለትንሽ ጊዜ የሚባል ነገር የለም። ሚስትን የምትወዳት ከሆነ ወደ ቤት እንድትመለስ ከሆነ በአንተ ህይወት ውስጥ እየመጡ ሴቶች የሚረብሿት ከሆነ ለሚስት ማቆም እስከ መጨረሻው ከዛ ሰው ጋር ለመገናኘትና ሴትን ልጅ ወደ ህይወት ውስጥ ማስገባት የለም። በጓደኝነት ሆነ በ best friend ሆነ በምን ሆነ አስፈላጊ ነው ብዬ አላስብም። አሁን አብርሽን ሲል የሰማሁት ለትንሽ ጊዜ ለሩታ ወደ ቤት የምትመለስ ከሆነ ለእሷ ደስታ እየሰጣት አይደለም እና ለትንሽ ጊዜ እኔና የአንቺ ነገር እዚህ ጋር ማቆም አለብን። ለትንሽ ጊዜ ብሎ ነገር የለም አብርሽዬ። ሩታ ማስያዣ አይደለችም እኮ አይደል? መለያየት ካለባችሁ ሚስትን የምትወዳት ከሆነ ወደ ቤት እንድትመለስልህ ከፈለግ አብርሽዬ ለትንሽ ጊዜ የሚሆን ነገር የለም። በቃ መቁረጥና መወሰን ነው። ህይወትን፣ ትዳርን በሆዷ ያዘችው ልጅ አንተ ነው። ወደ ቤት ሚስት እንድትመለስ ከፈለግ ቆራጥ ወንድ መሆን አለብን። መርበትበት ለትንሽ ጊዜ ምናምን ማለት የለም። ክፉም ሆነ ጥሩ ሄርሜላ በመጣችበት ሰዓት ደስታንም ክፉንም በትንሽ ቀን ውስጥ አሳልፋችኋል። በቂ ነው። ያ ተገቢ እንኳን ባይሆንም በቂ ነው። እና አብርሽ አንዳንዴ ውሳኔ ስትወስን የቆራጥ የውሳኔ ሰው መሆን አለብህ። ምን ትለኛለች አውቃለሁ፣ አብርሽን እረዳዋለሁ። ቤተሰቦች ምንድን ነው ብትሉኝ ሰውን ላለማስከፋት የሚሄድበት መንገድ አለ። ያ ደግሞ የሚወደውን ሰዎች የሚወዳትን ሚስቱን ያሳጠዋል ብዬ ነው ማስበው። እና እንግዲህ ሩታ እንድትመለስም ለሩታም ደስታ እየሰጣት እንዳልሆነና ትናንትና ከሄርሜላ ጋር ያወራችውን ቪዲዮ።
እንዳያችሁት ያው ሄርሜላ ደብቃው ነበረ። ያንን የደበቀችውን ቪዲዮ ደግሞ አይቶታል አብርሽ ማለት ነው። አልነገረችውም እና ሲጠይቃትም ሁለታችሁም ጥሩ ስሜት ስላልሆናችሁ ያንን ነገር ልጨምርብ ስላልፈለግኩ እንጂ ይሄ መዋሸትና መደበቅ አይደለም ነበር ያለችው። በነገራችን ላይ የትናንትናውን ቪዲዮ ቤተሰቦች ልብ ብላችሁ ትናንትናውን ቪዲዮ ልብ ብላችሁ ካያችሁ ቅመሞች፣ የትናንትና ሩታና ሄርሜላ ተገናኝተው ከተነጋገሩ በኋላ አብርሽ ምን ተባባላችሁ ብሎ ከጠየቃት በኋላ ለሩታ ግን የመልስ ስትመል እንትን የምን መት መልስ ስትመልስላት ነበር። መጨረሻ ላይ ሁላችሁም ካያችሁ አብርሽን ማቀፍ፣ ግንባሩን መሳም፣ ጉንጩን መሳም ነበር። መጨረሻ ላይ ያበጠው የፈንዳ ተናደጅ አይነት ነገር ለሩታ ይመስላል። እና ሄርሜላ ጥሩ መስላ የምትሰራቸው ስህተቶች አሉ፣ ልክ አይደሉም። የሰው ወርቅ አደምቅ ይላል። የሰው ነገር የሰው ነው፣ ምንም ቢሆን የሰው ነገር የሰው ነው። ሩታና አብርሽ ደግሞ የእውነቴን ነው የምላችሁ ቤተሰቦች ተለያይተው መለያየት አይችሉም። አብርሽም በዛም ከፋም ከሄርሜላ ጋር አሳልፋል እንጂ ሩታም በጣም ነው የሚወዳት። ሩታም እንደዚህ እየቀናች የምትመጣው ስለምትወደው ነው። ምክንያቱም ብዙ ነገር አሳልፈዋል እና በመሀላቸው የገባ ሰው ሁሉ አብርሽን አገኛለሁ ሩታን አገኛለሁ ብለው ክፍተት ለመጠቀም የሚገቡት ሁሉ እውነት ልክ አይደለም ብዬ ነው ማስበው። እና ሄርሜላ እንግዲህ በጣም ዛሬ አዝና ነው ከአብርሽ ጋር የተለያዩት፣ ላይገናኙ ማለት ነው።